ዱብ ዱብ ባይ እንደ በረዶ፣ በልጅነቱ መፋለም ለምዶ፣ እጥፍጥፍ እንደ ኩታ ልብስ፣ አሰናዘሩ አንጀትን የሚያርስ እያሉ መሸለልስ ለነሱ ነው። የዘሬን ብተው ያንዘረዝረኝ ነውና ነገሩ፣ በደማቸው ቡጥኛ በዘራቸው ተፋላሚ ናቸው። ብራዚልን ያለ እግር ኳስ ማሰብ ምስል እንደማይከስት ሁሉ እሷንም ያለ mixed martial art ና ፍልሚያ ማሰብ አይቻልም። አጠር ብለው ደንደን ያሉት ሰላማዊ ጦረኞቹ ዳጊስታኒ እኛ ጋር ሕፃን አፍ ከመፍታቱ ወደ ትምህርት ቤት እንደሚያመራው ሁሉ እዚህ እግሮቹ ጸንተው ሳይቆሙ ፍልሚያ ቤት ይላካል። በ mixed martial art ና በሳምቦ ያለ አንዳች መሳሪያ ራስን የመከላከል ጥበብ ካቻው ጋር እየታገለ ሲወድቅ ሲጥል፣ በጡጫ ሲለጋ ሲለጋ ራሱን እያጠነከረ ያድግና እንደ UFC ባሉ ዓለም አቀፍ የትግል መድረኮች ላይ ይነግሳል። እውነት ለመናገር የሀገራቸውን መሬትና የአየር ንብረት ተላምዶ መኖር በራሱ ታጋይነት ነው። ታዲያ ይህ ሳይሆን አይቀርም በፍልሚያ ላይ የማይገፋ ተራራ፣ የማይሰነጠቅ አለት ያደረጋቸው። አገሪቱ የተፋላሚዎች ማብቀያ ተብላለች። የወንዶቿ ወንዳ ወንድና ወታደራዊ መልክ ከቁመታቸው በላይ ያገዝፋቸዋል። የደረቀው ሰውነታቸው ጥንካሬ አስተዳደጋቸውን ይናገራል። በፍልሚያ ላይ ከፊታቸው ለመቆየት ታላቅ ጽናትን፣ ለማሸነፍ ደግሞ ወይ ከጽንስ ጀምረህ ለፍልሚያ የተገራህ አሊያ የነሱ ብጤ ዳጊስታኒ መሆን አለብህ። ሁልጊዜ በፍልሚያ ቀለበት ውስጥ ተፋላሚያቸውን ከእግራቸው ስር ጥለው እነሱ ግን ቆመው ይታያሉ። የትና እንዴት እንደሚመቱ ያውቁበታል። የነፃ ትግል ነገስታት ምድር ዳጊስታን። ካቢብና እስላም ማካቼቭ ደግሞ ዳጊስታን ካፈራቻቸው ገናና የ UFC ተፋላሚዎች መካከል ተጠቃሾች ናቸው። የቲክቶክ viral የሆነውና የ UFC የማስታወቂያ አጋር የሆነው ሀዝቡላም በዚች ምድር የበቀለ ነው። በዛሬው 55ኛው የዓለምን ይወቁ episode ኣችን ወደ ፕላኔታችን ግዙፏ ሀገር ወደ ሩሲያ ተጉዘን በሀገሪቱ የሰሜን ካውካሰስ ክፍል የምትገኘውን የዳጊስታን ሪፐብሊክን በመጎብኘት ይህንንና ሌሎች ዳጊስታንን የተመለከቱ እጅግ አስገራሚ እውነታዎችን እንቃኛለን። ፕላኔታችን አስደናቂ ናት። በዚህ ቻናልም ወደ ሁሉም ሀገሮች እየተጓዝን እያንዳንዱ ሀገር ምን ልዩ እንደሚያደርገው እንዳስሳለን። እናንተም subscribe፣ like እና comment በማድረግ ፓስፖርታችሁን በማሳደስ አብራችሁን ተጓዙ። በሩሲያ የሰሜን ካውካሰስ ክልል ምስራቃዊ ክፍል ላይ ትገኛለች። በምስራቅ የካስፒያን ባህርን፣ በምዕራብ ቼችኒያ ሪፐብሊክን፣ በደቡብ ጆርጂያ እንዲሁም አዘርባጃን ያዋስኗታል። ከትንሽ የህዝብ ቁጥሯ ጋር በብዝሃ ቋንቋና ብሔር ስብጥር እንዲሁም በተራራማ መልክዓ ምድራዊ አቀማመጧ ትታወቃለች። ይህች የራሽያን ፌዴሬሽን አባል የተፋላሚዎች መፈልፈያ incubator፣ የቡጢኞች ማምረቻ Republic of Dagestan ትባላለች። ህዝቦቿ ደግሞ the peaceful warriors፣ ሰላማዊ ጦረኞቹ ዳጊስታኒ ይሰኛሉ። 50,270 ካሬ ኪሎ ሜትር በሚሆነው የቆዳ ስፋቷ የሀገራችን ቤኒሻንጉል ጉምዝን ታክላለች። በአብዛኛው ተራራማ መልክዓ ምድር አላት። የካውካሰስ ተራሮች በሪፐብሊኳ ውስጥ መገኘታቸው ለጂኦግራፊያዊ ልዩነቷ ዋነኛው ምክንያት ሆኗል። ከፍተኛው ተራራዋ ባዛር ዱዙ ከባህር ጠለል በላይ 4466 ሜትር ከፍታ ሲኖረው ዝቅተኛ ቦታዋ የካስፒያን ባህር ዳርቻ minus 28 ሜትር ከባህር ወለል በታች ዝቅ ይላል። በካስፒያን ባህር ላይ ያላት ረዥሙ የባህር ዳርቻ ከባህር ወለል በታች ያለ የዓለማችን ባህር ወይ ውቅያኖስን የማይገናኝ ትልቁ ዝግ የውሃ አካል ሲሆን በባህር ዳርቻው ላይ ያሉ ዝቅተኛና ጠፍጣፋ ቦታዎቿ ለግብርና ተስማሚ ናቸው። እንደ ሱላክ፣ ቴሬክ እና ሳሙር ያሉ ዋና ዋና ወንዞቿ የግብርናና የመስኖ አገልግሎት የሚሰጧት ከበዋት የሚገኙ የውሃ አካሎች ናቸው። የተራራዎቿ ከፍታና የካስፒያን ባህር ዝቅታ በተለያዩ የአየር ንብረት ቀጠናዎች እንድትከፈል አድርጓታል። በተራራማ አካባቢዎች ክረምቱ ቀዝቃዛና በረዶ የበዛበት ሲሆን በጋው ደግሞ አጭርና ቀዝቃዛ። በካስፒያን ባህር ዳርቻ ላይ ያለው ቆላማ አካባቢ ሞቃታማና ደረቅ የበጋ ወቅትና መለስተኛ የክረምት ወቅት አለው። በዚህም ምክንያት የበጋ አማካይ የሙቀት መጠን ከ25 ዲግሪ ሴንቲግሬድ እስከ 30 ዲግሪ ሴንቲግሬድ ሲደርስ የክረምት አማካይ የሙቀት መጠን ደግሞ ከ0 ዲግሪ በታች ስለሚሆን ተራራማ አካባቢዎቿ ከበረዶ የተገነቡ ያስመስላቸዋል። በዳጊስታን ባንዲራ አረንጓዴ፣ ሰማያዊና ቀይ ቀለም ከላይ ወደ ታች አግድም ተደርድረዋል። አረንጓዴው አብዛኛው ሕዝቧ የእስልምና ሃይማኖት ተከታዮች እንደመሆናቸው መጠን አረንጓዴ ቀለም በእስልምና ውስጥ ትልቅ ቦታ ያለው ሲሆን ይህ ቀለም በዋነኝነት የእስልምናን እምነት ሲቀጥል ተስፋንና ብልጽግናን እንዲሁም በተራራና በደን የተሸፈነች በመሆኗ ተፈጥሮንና አረንጓዴ አካባቢዎችን ይወክላል። ሰማያዊ በዋነኝነት በምስራቅ በኩል ዳጊስታንን የሚያዋስነውን የካስፒያን ባህርን ሲቀጥል ውበትን፣ ሰላምንና ታማኝነትን፣ ቀዩ ደግሞ ጀግንነት፣ የሀገር ፍቅርንና ጉልበትን ይገልጻል። የዳጊስታን የመጀመሪያው ባንዲራ በ1920 ዓ.ም የተፈጠረ ሲሆን በወቅቱ ዳጊስታን የሶቪየት ኅብረት አካል ስለነበረች ከሶቪየት ኅብረት ጋር የተያያዙ ምልክቶችም ነበሩት። የሶቪየት ኅብረት ከወደቀና የዳጊስታን ሪፐብሊክ ከተመሰረተች በኋላ ይህ ባንዲራ በየካቲት 26 ቀን 1994 ዓ.ም በዳጊስታን ፓርላማ ጸድቆ በይፋ ጥቅም ላይ መዋል ጀመረ። ዳጊስታን ከጥንት ጀምሮ የተለያዩ ስልጣኔዎችን ያስተናገደች ሲሆን የካውኬዥያን አልባንያ፣ ካዛር ካጋኔት እንዲሁም ጎልደን ሆርድ በዋነኝነት የሚጠቀሱ ናቸው። በሰባተኛውና በስምንተኛው መቶ ክፍለ ዘመን አረቦች ዳጊስታንን ሲወሩ እስልምና ወደ ዳጊስታን የገባ ሲሆን ዛሬም ድረስ የሀገሪቱ ዋና ሃይማኖት በመሆን ቀጥሏል። በ13ኛው ክፍለ ዘመን ሞንጎሎች ከወረሯት በኋላ ደግሞ ዳጊስታን በተለያዩ ትናንሽ ግዛቶች ተከፋፍላ ቆይታለች። ከዚህ ጊዜ በኋላ ነበር በሀገሪቱ ውስጥ የተለያዩ ጎሳዎች ጠንክረው መውጣት የጀመሩት። ታዲያ ከ16ኛው እስከ 19ኛው ክፍለ ዘመን የሩሲያ ኤምፓየር ወደ ካውካሰስ ቀጠና መስፋፋት ሲጀምር ዳጊስታን ቀስ በቀስ የሩሲያ አካል ሆነች። ከ1817 እስከ 1864 ዓ.ም ድረስ የዘለቀው የካውካሰስ ጦርነት ዳጊስታን የሩሲያ ኤምፓየር ቅኝ ግዛት ሆና እስከ ሶቪየት ኅብረት ዘመን ድረስ እንድትቆይ አደረጋት። ዳጊስታን የሩሲያ ኤምፓየር ቅኝ ግዛት በመሆን እስከ ሶቪየት ኅብረት ዘመን ድረስ እንድትቆይ አደረጋት። በ1921 ዓ.ም ዳጊስታን የሶቪየት ኅብረት አካል ሆና የዳጊስታን ራስ ገዝ የሶቪየት ሶሻሊስት ሪፐብሊክ ተብላ ተሰየመች። ነገር ግን በ1991 ዓ.ም የሶቪየት ኅብረት ሲፈርስ ዳግስታን የሩሲያ ፌዴሬሽን አካልና ሪፐብሊክ በመሆን ዛሬም ድረስ ቀጥላለች። የሩሲያ ፌዴሬሽን አካል የሆነችው ዳጊስታን በፌዴራላዊ ስርዓት የምትተዳደር ሲሆን የሩሲያ ሕግጋትንና ሕገ መንግስትን ትከተላለች።
የሪፐብሊኩ ርዕሰ መስተዳድር የዳግስታን ከፍተኛው ባለስልጣን ሲሆን በሩሲያ ፌዴሬሽን ፕሬዝደንት ይሾማል። የመንግስቱ ኃላፊ ደግሞ ጠቅላይ ሚኒስትሩ ነው። የሩሲያ ፖለቲካዊ ተጽዕኖ በዳጊስታን ፖለቲካ ላይ ከፍተኛ ነው። ማካችካላ በሰሜን ካውካሰስ የምትገኘው ዋና ከተማዋ በካስፒያን ባህር ዳርቻ ላይ ትገኛለች። በ2021 ዓ.ም በተደረገው የህዝብ ቆጠራ መሰረት የማካችካላ ከተማ የህዝብ ብዛት 623,000 ገደማ ነው። ይህች ከተማ በታሪኳ፣ በባህሏና በህዝብ ብዝሃነት የምትታወቅ ስትሆን የዳጊስታንን ፖለቲካዊ፣ ኢኮኖሚያዊና ባህላዊ ማዕከልነት ሚናን ትጫወታለች። ከተማዋ የዘመናዊ ስነ ህንፃና የሶቪየት ዘመን ህንፃዎች ድብልቅ ናት። በ1844 ዓ.ም ፔትሮቪስክ በመባል በሩሲያ ኤምፓየር እንደ ምሽግ ሆና ያገለገለች ሲሆን ቀስ በቀስም ወደ ከተማነት ማደግ ጀመረች። በ19ኛው ክፍለ ዘመን መገባደጃ ላይም የባቡር መስመር ወደ ከተማዋ ሲዘረጋ ንግድና ኢንዱስትሪም አብሮ ማደግ ጀመሩ። በ1921 ደግሞ ከተማዋ ማካችካላ ተብላ የተሰየመች ሲሆን የዳግስታን ራስ ገዝ የሶቪየት ሶሻሊስት ሪፐብሊክ ዋና ከተማም ሆነች። ከሶቪየት ህብረት ውድቀት በኋላ ማካችካላ የዳጊስታን ሪፐብሊክ ዋና ከተማ በመሆን ቀጥላለች። በአሁኑ ሰዓት የተለያዩ ህዝቦች የሚኖሩባት ከተማ ስትሆን ከነዚህም መካከል አቫር፣ ዳርጊን፣ ኩሚክ፣ ሌዝጊን እና ሌሎችም ይገኙበታል። የዳጊስታን ሪፐብሊክ ኢኮኖሚ ብዙ ዘርፎች ያለው ሲሆን ዋና ዋናዎቹ ዘርፎች ግን ግብርና፣ የነዳጅና የተፈጥሮ ጋዝ እንዲሁም የኃይል ማመንጨት ናቸው። አብዛኛው ህዝቧ በገጠር የሚኖረው ዳጊስታን በከብት እርባታም ትታወቃለች። በ2022 የዳጊስታን አጠቃላይ የሀገር ውስጥ ምርት ወይም GDP 13.3 ቢሊዮን ዶላር የነበረ ሲሆን የዜጎቿ ዓመታዊ የነፍስ ወከፍ ገቢ ደግሞ 380 ዶላር ገደማ ነበር። ይህም በሀገሪቱ ድሃ ከሚባሉት ክልሎች አንዷ የሚያደርጋት ሲሆን 73% ህዝቧ ደግሞ ከድህነት ወለል በታች የሚኖሩ ናቸው። ዳጊስታን የሩሲያ ሩብልን እንደ ዋና ምንዛሬዋ ትጠቀማለች። ይህ ቪዲዮ በተሰራበት ወቅትም አንድ የአሜሪካን ዶላር በ99.7 የሩሲያ ሩብል ይመነዘራል። የዳጊስታን ሪፐብሊክ የህዝብ ብዛት 3.1 ሚሊዮን ገደማ ነው። አብዛኛው የሀገሪቱ ህዝብ በገጠር አካባቢዎች የሚኖር ሲሆን 90% ህዝቧ ሙስሊሞች፣ 1% የኦርቶዶክስ ክርስቲያኖች እንዲሁም 8% ደግሞ ኢአማንያንና የሌላ ሃይማኖት ተከታዮች ናቸው። ከቁጥሩ ለመረዳት እንደምንችለው እስልምና በዳጊስታን ባህል፣ ማህበራዊ ህይወትና ፖለቲካ ላይ ከፍተኛ ተጽዕኖ አለው። ዳጊስታን ከህዝብ ብዛቱ አንጻር ብዙ የሚባል ማለትም ከ30 በላይ የተለያዩ ቋንቋዎች ይነገሩባታል። የሰሜን ምስራቅ ካውኬዥያን ቋንቋዎች፣ የቱርኪክ ቋንቋዎች፣ ኢንዶ አውሮፓ ቋንቋዎችና የሩሲያ ቋንቋ ዋና ዋናዎቹ ናቸው። ዳጊስታን መግቢያችን ላይ እንዳየነው አስደናቂ የነፃ ትግል ባህል ያላት ምድር ነች። ሂንካል የዳጊስታን በጣም ተወዳጅ ምግባቸው ሲሆን በስጋ መረቅና በተቀቀለ ስጋም ይቀርባል። ከነጭ ሽንኩርት መረቅ ጋር አብሮ የሚበላ ጣፋጭ ተወዳጅ ምግባቸው ነው። ቺዱ ደግሞ በዳጊስታን በስፋት የሚጋገር የዳቦ አይነት ሲሆን በውስጡ ስጋ፣ አይብ፣ ድንች፣ አትክልት በመሙላት ተጋግሮ ለቁርስ ወይም ለምሳ የሚቀርብ ምግባቸው ነው። ዳጊስታን ውስጥ ማዕድን ያለ ሻይ ማሰብ የማይቻል ነገር ነው። ጥቁር፣ አረንጓዴና ከተለያዩ እጽዋት የሚዘጋጁ የሻይ አይነቶች ገበታውን ያስውቡታል። ሻይ በዳግስታን በብዛት የሚጠጣ የመጠጥ አይነት ሲሆን በቁርስ፣ በምሳና በራት ይቀርባል። በተፈጥሯዊና በባህላዊ ቅርሶች በታደለችው በዳጊስታን ምድር ውስጥ መታየት ካለባቸው አስደናቂ መስህቦች ጥቂቶችን እንደሚከተለው እናቀርባለን። የሱላክ ሸለቆ። ይህ ከዓለም ጥልቅ ሸለቆዎች ወይም ካንየኖች አንዱ ሲሆን ለአይን ማራኪና አስደናቂ የሆነ ገጽታ አለው። የሱላክ ወንዝም በካንየኑ ውስጥ ሲፈስ የሚታይ ሲሆን ይህም አስደናቂ ትዕይንትን ያቀርባል። በካንየኑ ዳርቻ ላይ ሆነው ፎቶግራፍ ማንሳትና መነሳት የሚወዱ ቱሪስቶች በብዛት ይጎበኙታል። ደርቤንት ከተማ። ይህች በዳግስታን ውስጥ የምትገኝ ጥንታዊ ከተማ ስትሆን ከ5000 ዓመታት በላይ ታሪክ እንዳላት ይነገራል። በአካባቢው የሚገኘው የዴርቤንት ምሽግ ወይም ደግሞ ናሪን ካላ Fortress እጅግ አስደናቂ ሲሆን ዩኔስኮም በዓለም ቅርስነት መዝግቦታል። በከተማ ውስጥ የተለያዩ ጥንታዊ መስጊዶችና ጥንታዊ ህንፃዎችም ይገኛሉ። ኩባቺ መንደር። ይህች መንደር በባህላዊ የእጅ ስራዎቿ ትታወቃለች። ነዋሪዎቿም የብር ስራና የተለያዩ የጥበብ ስራዎችን በመስራት ይታወቃሉ። ከኢትዮጵያ ዳግስታን ቀጥታ በረራ ባይኖርም በቱርክ ኢስታንቡል አድርጎ ወደ ዳግስታን ለመድረስ የትራንዚት ሰዓቱን ሳይጨምር ከ8 እስከ 12 ሰዓታት ይፈጃል። ልክ እንደ ኢትዮጵያ የጊዜ ቀጠናዋ GMT+3 መሆኑ የሰዓት ልዩነት እንዳይኖረን ያደርጋል። ውድ የማራኪ ቤተሰብ፣ በዛሬው የዓለምን ይወቁ episode ኣችን የታጋዮች ምድሯን ዳጊስታንን ጎብኝተናል። በቀጣይ episode ኣችን በሌላ አህጉር በሌላ ሀገር እስክንገናኝ ድረስ ደህና ሁኑ።